አንበሳን በኃላፊነት ያሰሩት እሳቸው ናቸው። የመሰረቱት ህንፃው ሲሰራ በኃላፊነት ያሰሩት የበላይ ተቆጣጣሪ እሳቸው ነበሩና እኚህን ሰውዬ ያሰሯቸው በጠባብ ክፍል አንዲት በጣራ አካባቢ ላይ ትንሽ መስኮት ያለች ተደርገው ሁለት ጠመንጃ ያዢ በር ላይ ተቀምጦ ነው በቃ ሙሉ ሕክምና ሳይሰጣቸው ስለተጎዱ አራት ዶክተሮች አለመዳናቸውን ሲያረጋግጡ እነ አቶ መለስ አይ ይሄ ሽማግሌ እዚህ ይሄማ ከሞተብን ፖለቲካችንን ያበላሸዋል በሚል አይድኑም ብሎ ማረጋገጫ ሲሰጥ ከዛ በኋላ ውጭ ሄደው እንዲታከሙ ፈቀደ። በዛ ነው ወደ ሕክምና የሄዱት። ሕክምናም ከሄዱ በኋላ ኢትዮጵያኖች በተገቢ ሁኔታ ተቀብለዋቸው በተገቢ ሁኔታ ሕክምና ተደርጎላቸው ድነው መግለጫ ሰጥተው መጨረሻ ላይ ሞቱ ተብሎ ተበሰረ። ያ እንዴት አሟሟታቸው፣ እንዴት ሞቱ፣ ከሕክምና ድነው መግለጫ እንዴት ሰጡ፣ የመሞታቸውስ መንስኤ ምንድን ነው? በአጭር ጊዜ አገሬ ገብቼ የተነሳሁለትን ትግል እቀጥላለሁ። ውድ ኢትዮጵያውያን ወገኖቼ ላደረጋችሁልኝ እገዛም ሆነ ትብብር ከልብ አመሰግናለሁ። በአጭር ጊዜ ወደ አገር ቤት እመለሳለሁ ብሎ ይህን ቃል እንደውም በተለያየ መንገድ ላይ ልታገኙት ትችላላችሁ። በትክክል ከሰጡ በኋላ ሞታቸው ተሰማና ይሄ ነው እንግዲህ።
ፕሮፌሰር አስራት የመአህድ ሊቀመንበር ከሆኑ በኋላ መአህድ በጣም ከፍተኛ ስራ ሰርቶ ነበር። በወቅቱ አማራን መግደል እንደ ተራ ነገር፣ ማፈናቀልም ሆነ ማሳደድ እንደ ተራ ነገር የሚቆጠርበትና እንዲሁም የሚያሸለምበት ደረጃ ላይ ደርሶ ነበር። በዛን ወቅት እነ ፕሮፌሰር አስራት እንደ ፖለቲከኛ ሆነን አይደለም ነው የሚሉት ፕሮፌሰር አስራት፣ ግን እንደ እሳት አጥፊ፣ እሳት እንደሚያጠፋ የእሳት አደጋ ሰራተኛ የምንችለውን እናድርግ በሚል ተነስተው ያደረጉት እንቅስቃሴ ነው። ከፍተኛ የሆነ ህዝብ ማነቃነቅ ተችሎ ነበር። እጅግ በጣም ከፍተኛ የሆነ ህዝብን በማነቃነቅ መልካም የሚባል ስራ በወቅቱ ሰርተው ነበር።
እንኳን ውጭ እያሉ እዛም ሐኪም ማነው ስር ላይ እያሉ ብዙ ሰው ይረዱ ነበርና እሳቸው አዲስ አበባ ከናዝሬት አዲስ አበባ አስራት የሚባል ጸበል ፈልቋል የተባሉ ሰው ናቸው። አንድ የውጭ ዜጋ የልብ case ታማ ትገባለች። እሳቸው ጋር ሲያዋት እንደማትተርፍ ይረዳሉ። እኔ አገርሽ ገብተሽ እንድትሞች ልስራሽ፣ ግን የመትረፍ እንትን የለሽም። በዚህ ፈቃደኛ ከሆንሽ አገርሽ እስከምትገቢ ድረስ የሚያስችልሽን መግባት የሚያስችልሽን ቀዶ ጥገና ላረግልሽ ይችላለሁ ሲሏት ፈቃደኛ ሆነች። ከዛ ተደረገላት። እዛ ሀገር እንደገባች አረፈች። እዛ ጥሩ ሕክምና ያለበት ሀገር ስለሆነ እዛ የራሷ ዜጎች የተለያየ እንትን ሲያደርጉ እንዴ ኢትዮጵያ ይህን ያክል እውቀት ያለው ሰው አለ ወይ? በጣም አድናቆት ተሰጥቷቸው በቀዶ ጥገናው ማለት ነው። እስካሁን ህይወቷ አገሯ እንድትገባ ያስደረጋት ይሄ ቀዶ ጥገና ነው ብለው እንደውም ዘነጋው አሁን በመሪው የምስጋና እንትን ተሰጥቷቸዋል። በእሳቸውን ማለት ነው የምስክር ወረቀት ተሰጥቷቸዋል።
ፕሮፌሰር አስራት ሐኪም ነበሩ። ለዛውም በጣም በአፍሪካ ደረጃ ተወዳዳሪ የነበሩ ሐኪም። እኚህን የሚያክል ሰው ግን ሕክምና ተከልክለው፣ መድኃኒት ተከልክለው በዛ መልክ አይናቸው ማየት እስኪሳነው ድረስ ተይዘው ለይስሙላ አቶ ግርማ እንዳለው መጨረሻ ላይ መለስ ዜናዊ እዛ በፊት ደብዳቤ ጽፈው ነበር ለመለስ ዜናዊ ወጥተው እንዲታከሙ ማለት ነው። እና አምነስቲ ኢንተርናሽናልም ሁማን ራይትስ ዎችም ሁሎችም ብዙዎቹ ድርጅቶች መግለጫ አውጥተው ነበር ወጥተው እንዲታከሙ። ግን መለስ ዜናዊ ወጥተው እንዲታከሙ አልፈቀደም ነበር። መጨረሻ ላይ ግን በህይወትና በሞት መካከል ሲሆኑ ሊወጡ ችለዋል ማለት ነው።
ፕሮፌሰር አስራት እኛን ሲያገኙን ጀምሮ ጠዋት ወደ ፍርድ ቤት ልንመጣ ጀምረን ልክ ይሄ በጣም እንደሚናፍቅ አባት፣ እውነት ለመናገር አሁን ለማጋነን ዝም ብዬ ማለት አይደለም የምነግርህ፣ አንድም ቀን በፊታቸው ላይ የመከፋት ፊት አታይም። በፕሮፌሰር መሳቅ ነው፣ ይስቃሉ። ከፈለጉ መጽሐፍ ነገር ይዘው በእጃቸው ላይ ያችን ነበብ እያደረጉ ያወሩሃል፣ ያጫውቱሃል፣ ቀልድ ይቀልዱልሃል፣ ይተርታሉ። እና በቃ ያ ሐኪም ነው ወይ እንዲህ የሚሆነው ብለህ ልትል ትችላለህ። እንግዲህ ለሚያውቋቸው፣ እኛ በዚያ ብቻ ነው የምናውቃቸው። ይስቃሉ፣ በቃ ያዝናኑናል። እንደው እኛ ስንበሳጭ እሳቸው ከኛ ጋራ በዚያ ጭነት መኪና ሲጫኑ ለምን እንዲህ ታደርጋለህ አንዘረኛ ምናምን ብለን እኛ ስንሳደብ እንኳ ተዋቸው፣ እነዚህ ለምን ትሳደባላችሁ ከነዚህ ጋር እኛ እኮ ያሰረን መለስ ነው። ስለዚህ እነዚህ አድርጎ የተባሉትን ነው የሚያደርጉ። ከነዚህ ጋር እኛ በፈለገ የጫኑን ለነጻነት እስከምናደርገው ጊዜ ድረስ በፈለገው በእግርም ሂዱ ቢሉን በፍግር የፈለገው ድረስ እንሄዳለን። ይሄንን መቀበል አለባችሁ ብሎ ይሄን አንዱ ይሉናል። ለእኛ የነበራቸው አቅርቦት አቅፈው ሲስሙን እያንዳንዳችንን እንደ መልካም አባት ጭንቅላታችንን እያበሱ እያሻሹ ነበር። እንዴት ሰነበትክ? እንዴት ነው ጤናህ? ምን ይሰማሃል? አይዞህ ትደርሳለህ፣ ቀላል ነው፣ ትወጣላችሁ እያሉ ለእኛ ይመክሩ የነበረው ይሄ አንዱ እንትን ነው።
የእስር ቤት ምልልስን በተመለከተ በጣም ተሰቃይተዋል። እኛ እንኳ በዛን ወቅት እንዲህም እንደ ዛሬ ሳንሆን ወጣትም ነን፣ በሰንሰለት ነው የምንቆራኘው። በሰንሰለት የመጋዘን ቁልፍ የምትለው ይሄ ጋንቻ አለ። በሱ ሁለት ሁለት ተጣምረን እንታሰራለን። ሰንሰለት ይሄ የበቅሎ ሰንሰለት በዛ እንታሰራለን። ምን ይቀርብልሃል? መኪና ተራ እስረኛ በአውቶቢስ ይሄዳል። እኛ ስንወጣ ከስር ከዛ ከጉድጓዱ ስንወጣ እስረኛ በሙሉ ይዘጋበታል እኛን እንዲያይ። ከዛ መኪና የሚቀርብልን ይሄ የቄራ የስጋ መጫኛ ኮንቲነር አለ አይደለ? እሱ ነው። እሳቸውን አንዳንድ ቀን በሌላ መኪና ይዘዋቸው ይሄዳሉ። አንዳንድ ቀን ከኛ ጋር በዛ እድሜያቸው ዥዋ ዥዋ እያሉ እንዲህ ሲሄድ ሲነቀንቀን እየተሰቃዩ even እንትኑን መኪናው ላይ ለመውጣት እየተቸገሩ እየደገፍናቸው፣ ይሄ ህዝብ ያያል። ተፍርድ ቤት ተመኪናው ስንወርድ ስንገባ መኪናው ውስጥ ህዝብ ያያል። ይሄ ማንም ምስክርነት የሚሰጥ ነውና እስከዚህ ድረስ ሞራል ለመንካት ይሄ ነው። እኛ ከከፍተኛ ፍርድ ቤት ከርቸሌ፣ ከከርቸሌ ከፍተኛ ፍርድ ቤት ስንመላለስ አለ የሚባል ደህንነት ይወጣል፣ መንገድ ይዘጋል። ከፊት ሳይረን እያሰማ የሚመራ አለ፣ ከኋላ አጃቢ አለ። ልክ እኛ በዛ በሰንሰለት ታስረን ክንፍ እንዳለን አይነት ተደርጎ ነበር የሚወሰደው እና ያለፈና ያው ከዛ በኋላ እሳቸው ከሄዱ በኋላ ነው ውሳኔም የተሰጠን።
ከእሳቸው ጋራ ከ15 ዓመት በታች የሚሆኑ ህጻናትና ከ13 ዓመት እስከ 14 የሚሆኑ ህጻናት ነበሩ እዚያ እሳቸው ጋር እስር ቤት የነበሩት። በቅጣት ይሄ ወጣት ጥፋተኛ ተብለው የሚታሰሩ ልጆች ነበሩ። አንዳንዶቹ ትንንሽ ነገር እየሰረቁ ቤተሰቦቻቸው የሚያሳስሯቸውም ልጆች ነበሩ። ከነሱ ጋር ስለነበረ እነዚያን ልጆች ሁሉ ይቆጣጠሩ ነበር። እሳቸው እንደ ልጆቻቸው እንዲታጠቡ ያደርጓቸዋል፣ እንዲማረው ያደርጓቸዋል። ወደ 380 የሚሆን ልጅ ያስተምሩ ነበር እሳቸው ደብተርና እስክሪብቶ እየገዙ። እዚያው ግቢ ውስጥ ትምህርት ቤት አለ። እነዚያ ህጻናት በሙሉ አይማሩም። እሳቸው እየመከሩ እየቆነጠጡ ይህን ታደርጋለህ፣ ትምህርት ቤት ካልሄድክ አላናግርህም። እንግዲህ እሳቸው ልክ ከመኝታቸው ሲወጡ እንደ ንብ ነው ልጆቹ የሚሰፍሩባቸው የነበረውና ያኔ እሳቸው ያንን እየቆነጠጡ ምን እያሉ ደብተር ይገዙና ሁሉም ተማሪ አንዱ ከፍ ያለው አነስ ያለውን እንዲያስተምር ያደርጋሉ። በትምህርቱ የሚያውቀው ሀን ያልቆጠረው ሀን እንዲቆጥር ይደረጋል። ሶስተኛ፣ አራተኛ፣ አምስተኛ ክፍል የሆኑ ልጆች አሉ ህጻን። እነዚያ ደግሞ ሀን የማያውቁትን ያስተምራሉ። ከዚያ ለዚያ ሁሉ ተማሪ ደብተርና እስክሪብቶ ገዝተው ልብስ ለሌላቸው ልብስ እየገዙ ያስተምሩ ነበር። እዚያ ውስጥ በሚሰጣቸው ነው፣ ጠያቂዎቻቸው ሲሄዱ በሚሰጧቸው ገንዘብ ይህን የሚያደርጉላቸው የነበረው እንጂ ከሌላ የሚመጣ ነገር አይደለም። እዚያ ውስጥ አሁን ጠያቂ ሲሄድ ሳንቲም ይሰጥህ የለም ለሻይ ለቡና እያለ ያንን እያጠራቅሙና ለሶስት ለአራት ተማሪ፣ ለሶስት ለአራት ተማሪ በጣም ላለቀባቸው ልብሳቸው ላለቀ ስሊፐራቸው ለሌላቸው ይሰጡ ነበር። ያን ሁሉ ተማሪ ያስተምሩ ነበር።
በየሰበቡ እየጠሩ ፕሮፌሰር አስራትን ፍርድ ቤት ማቅረብ፣ በየሰበቡ እንትን እያሉ በዋስ ይለቀቁ ነበር። አንዴ 20 ሺህ አንድ ጊዜ፣ 100,000 አንድ ጊዜ እንዲህ እየተባለ ማለት ነው። ያኔ በጣም ምርር ብለው እኔ በተጠራው ቁጥር ለዋስትና የማስይዘው ገንዘብ እንትን እያለኝ ስለሆነ የዋሶች ባንክ ማቋቋም ሁሉ ልገደድ ነው ብለው እስከ መናገር ደርሰው ነበረ።
በአጠቃላይ ፍርድ ቤት እስከ 150 ጊዜ የሚሆን ተመላልሰዋል። 152 ጊዜ አካባቢ ፍርድ ቤት ተመላልሰዋል ፕሮፌሰር አስራት። እንግዲህ እነ አቶ ግርማም አብረው ያን የነበሩበት ማለት ነው። በየሳምንቱ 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 ነው እና ያ ሆን ተብሎ በማማረር እዛ ፍርድ ቤት የሚታደመውን ሰው ሁሉ ለማማረር የሚደረግ ነገር እንደነበረ አንዱ ማሳያ ነው። እስር ቤትም ከፍትሐ ብሔር እስረኞች ጋር የታሰሩት ከፖለቲካ እስረኞች ጋር እንዳይገናኙና የፍትሐ ብሔር እስረኞች ጋር አብዛኛው በሙስና፣ በወንጀል፣ በመንጥቂያ፣ በምናምን ከሚገባ ጋር እሳቸውን በማይመጥን መልክ ፍትሐ ብሔር እስረኞች ጋር እንዲያዙ ተደርጎ ነበረ። የፖለቲካ እስረኞች ጋር እንዳይገናኙና አንዳንድ የፖለቲካ ጉዳዮች ላይ እንዳይወያዩ ማድረጋቸው ነው ማለት ነው። እንደዛ ተደርጎ የነበረ መሆኑን መያዝ ያስፈልጋል።
መጽሐፍ library ው በደርግ ጊዜ የተሰራ library አለ። ምንም የለውም፣ ያው ወድሞ ነበር በወያኔ ጊዜ ማለት ነው። የእስር ቤቱ ማለት ነው። ትልቅ በነገራችን ላይ ትልቅ እስር ቤትና ትልቅ ትምህርት ቤት ነው ያ። እንግዲህ በደርግ ጊዜ ትልቅ የሚታወቅ በጣም ብዙ ተማሪዎች የወጡበት በጣም ብዙ ምሁራን የነበረበት ነው። እንግዲህ በኢህአፓ ዘመን የዩኒቨርሲቲው ተማሪ፣ የዩኒቨርሲቲው አስተማሪ በአጠቃላይ ታስሩበት የነበረ ስለነበረ ብዙ መጽሐፍና ብዙ እውቀት ያላቸው ሰዎች የነበሩበት እንደነበረ በደርግ ጊዜ ይታወቃል። እነዚህ ሲገቡ ግን ሙሉን አጥፍተው ስለነበረ ያ ሁሉ እስረኛ ወደ 7,000 ምናምን የሚሆን ዞን 1፣ ዞን 2፣ ዞን 3፣ ዞን 4 እያሉ ዞን ከፋፍለው ከፋፍለው ምንም ነገር የሚነበብ አልነበረም። እሳቸው ግን ወደ 600 መጽሐፍ የሚነበብ መጽሐፍ የራሳቸውንም የጓደኞቻቸውንም አስተባብረው library ው ሞልተውት ነበር በመጽሐፍ። ይሄ እንግዲህ እንደ አባትነት አንዱ ነው።
የሰው ልጅ መማር አለበት፣ በዚህ እምነት አላቸው እና እዛ ፍትሐ ብሔር የሚባል ህጻናቶች፣ ሽማግሌዎች በቃ ትምህርት ቤት አይሄዱም፣ library የለም። እሳቸው በራሳቸው ገንዘብ ይህ ህዝብ እዚህ ቁጭ ብሎ ማንበብ አለበት፣ ቢያንስ በማንበብ አንድ እውቀት ሊያገኝ ይችላል በማለት library አቋቁመዋል በራሳቸው ገንዘብ። ያንን library ለመፍቀድ ራሱ ፈተና ነበር፣ አንፈቅድልዎትም ተብሎ ማለት ነው። ሲፈቀድላቸው የትም ቦታ የማይገኙ 60 በላይ መጽሐፎች፣ ውድ መጽሐፎች እዛ አስገብተዋል። የታሪክ መጽሐፎች፣ የምርምር መጽሐፎች አሉ፣ እዛ ገብተዋል። እና ወጣቱ እንዲያነብ፣ ህጻናቶች እንዲያነቡ እኛም እየላክን በመላእክተኛ እኛን መጽሐፎች እናነባቸው ነበርና ይሄን ትልቅ አስተዋጽኦ አድርገዋል ለህዝቡ ማለት ነው እዛ እያሉ።
ሌላው እዚያ ውስጥ ሆነው ያክሙ ነበር። እንግዲህ እዚያ ውስጥ ሆነው በአንዋር መስጊድ የተከሰሱ እነ አወል ረጃ የሚባሉ፣ እነ አዲስ ግራዝማች አዲስ የሚባሉ ትልልቅ ሰዎች ወደ 35 ተከሳሾች ነበሩ። አንዋር መስጊድ ላይ ችግር ፈጥራችኋል በሚል ወያኔ የማይፈልገውን ሰው ወስዶ ያሰረበት ሂደት ነበረ እና እነዚያ ሰዎች ደግሞ ብዙዎቹ በስኳር፣ በደም ግፊት፣ ሌላም ሌላም በሽታ ያለባቸው ስለነበረ ያክሙ ነበር። እነዚያን ሰዎች ሁሉ በእጃቸው እየዳበሱ አይናቸውን እያዩ፣ እንግዲህ ሌላ መሳሪያ የላቸውም ሕክምና፣ ግን እሳቸው እንዲህ ያመኛል ሲሉ ያውቁት ነበር መሰለኝ። ያንን አንተ ጥቁር አንበሳ እንዲወስዱ አርግ፣ አንተ እንደዚህ አይነት ቦታ እንዲወስዱ አርግ፣ አንተ እንደዚህ ቦታ እንዲህ አይነት መድኃኒት ይዘዙልህ፣ በሽታ ይሄ ነው እያሉ እየነገሩ ያክሙ ነበር።
አንድ ጓደኛችን ታሞ ሕክምና ልወስድ ይሉታል። ማን ነው ማሙሸት አማረ ታሞ ከማረሳው ነገር ሐኪም ቤት እዛው ነው ወርዶ ዝም ብሎ ኪንን ያሸክመሃል፣ ይመልሳል፣ ምርመራ የለም። እና ፕሮፌሰር እዚህ ላይ እንዲህ ያመኛል አለና ነገራቸው። ፍርድ ቤት ስንሄድ እንዲህ በዛ ውስጥ ማለት ነው ገና ተሰልፈን ልንገባ ስንል ሲነግራቸው እዚህ ላይ ዳበሱት። በጣም በሚገርመው አንገቱን ዳበሱት በእጃቸው። ይሄ የሚሆነው ቲቢ ነው አሉት። እንግዲህ አሁን የቲቢ ይገርመሃል የመጣንበት የእስር ሁኔታ ምንም በሌለበት ያ አፈር ላይ ትታሰራለህ። ከዛ የመጣበት ነውና ይሄ ቲቢ ይሆናልና ሕክምና የግድ ውሰዱ ይብለህ ይውሰዱህ፣ መታየት አለብህ፣ ከዚህ ውጭ አይሆንም አሉት። በግድ ተጨቃጭቆ ሲሄድ የት ሆስፒታል ነው ምናልባት አላስታውሰውም፣ refer ተብሎ ሲሄድ ቲቢ ሆኖ ነው የተገኘው።
በሌላ መልኩ በጣም በሚገርም ሁኔታ አሁን ፕሮፌሰርን ሰው በሕክምና ብቻ ነው የሚያውቃቸው፣ ግን የህግ እውቀታቸውን ስታይ ደግሞ ጉድ ነው የምትለው። ከዚያ ውስጥ ነጻ ያስወጡ ነበር እስከ ጠቅላይ ሰበር ፍርድ ቤት ድረስ እየጻፉ።
እንዲከራከሩ እያደረጉ፣ ነጥቦችን እያወጡ እየሰጡ፣ መከራከሪያ ነጥብ እየሰጡ ያስወጧቸውም ሰዎች አሉ። ነጻ የተባሉም ሰው አሉ ምስክርነታቸውን የሰጡና ሌሎቹ ግን ምስክር ስላልሰጡ ነው እንጂ ለብዙ ሰው ቁጭ ብለው ሲጽፉ ነው የሚውሉት። የተከሳሽ መልስ፣ የፍርድ ቤት መልስ ይሰጣሉ፣ ለአቃቢ ሕግ መልስ ይሰጣሉ። ስለዚህ በዚህ ምክንያት ፕሮፌሰር አስራትን እዚያ ውስጥ ያለ ሰው እንደ አባት ነበር የሚያየው በሙሉ ማለት ይችላል። አንድ ሰው ብቻ አሸንቴ የሚባል፣ እሱም ለዚያውም በጣም በከፍተኛ ወንጀል ሚስቱን አርዶ የገባ ማለት ነው። ፕሮፌሰር አስራት አልተከሰሰም፣ አልታሰረም፣ ምን ሆኗል፣ ኬክና ዶሮ እየበላ ነው የሚል ያን ሁሉ ሰው የሚመጣላቸው ምግብ ማለት ነው። ያን ሁሉ ህፃናት በ group በ group አበጅተው እሱ ሰውየው እንዲቆጣጠራቸው አድርገው ሁሉም ሰው የእሳቸው ምግብ ይበላ ነበር። ከሰኞ እስከ ቅዳሜ የእሳቸው ምግብ ነበር እነዚያ ልጆች የሚበሉት። የዚያን እስር ቤት ምግብ አይበሉም ነበር። እና እዚያ ውስጥ የነበረው ሰው እውነት ለመናገር ትልቁም ትንሹም ፕሮፌሰርን እንደ አንድ ትልቅ አምልኮት ነበር የሚያመልኳቸው፣ እነዚያ ትልልቅ ሰዎች ሳይቀር።
እንግዲህ ጠባሴ እስር ቤት እዛ ደብረ ብርሃን በዋናነት ሻዕቢያዎቹ ነው የነበሩት። እዛ ገራፊዎቹ፣ መርማሪዎቹ ናቸው፣ even ዳኛዎቹ ማለት ነው። ፕሮፌሰር አስራት የመጀመሪያ ጊዜ ፍርድ ቤት ሲመላለሱ እዚህ ከጎጃም ገበሬዎች ጋር መክራችኋል በሚል ሲመላለሱ ችሎቱን ያስችሉ የነበሩት ኤርትራውያን ዳኞች ናቸው። ኤርትራውያን ዳኞች ናቸው። እንዲሁም በኋላ ከሰዋቸው ነበር። በኤርትራ ዳኛ አልዳኝም፣ በውጭ ሀገር ዜጋ አልዳኝም ብለዋል ብለው ማለት ነው። እና የሶስትዮሽና የአራትዮሽ የጥምረት ኃይል ነው የነበረው አማራ ላይ ሲዘምት የነበረው። የእኛ ምሁራን አማራ የሚባሉት በወቅቱ የነበሩት ምሁራን እነ ፕሮፌሰር አስራት ላይ ይዘምቱ ነበር አብረው ማለት ነው። ምክንያቱም መለስ በቀደደው ቦይ ገባ፣ አማራን በዘር አደራጀ ምናምን የሚል የቅብጠትና የቅንጦት ወሬ የተጨመረበት ነበር እና በሁለት ሶስት front በተደረገ ማሳደድና እንትን ነው መአድም እንደዛ እንዲጠፋ ወይም ደግሞ ማንነቱን እንዲቀይር ያስገደዱትና ምክንያቱ ከፍርሃት የመነጨ የነበረ ነው።
ከፈጣሪም ተሰጥኦ ያላቸው አስተዋይ ሰው፣ ለምንም የማይጨነቁ፣ የሀገራቸውና የወገናቸው ጉዳይ ብቻ ያሳስባቸዋል። ፍርድ ቤት እንኳ ብዙም አይናገሩ፣ እንደፈለጋቸው ያድርጉት የሚል ሕግ በሌለበት መናገር፣ ሕግ በሌለበት ሀገር መከራከር ውጤት ስለማይመጣ የፈለጋቸውን ያድርጉ ነው። ሴኮ ቱሪን የሚባል ጋዜጠኛ ነበረ። እሱ 40 ቀን በኢትዮጵያ ቴሌቪዥንና በኢትዮጵያ ሬዲዮ ማስተላለፉን ምናልባት ትዝ ካላችሁ በዛን ወቅት ሴኮ ቱሪ የቅስቀሳ ፕሮፓጋንዳ፣ ጦርነት አወጁ፣ አማራውን ሆዳም ብለው ተሳደቡ የማይባል ነገር የለም። 40 ቀን ካለማቋረጥ በኢትዮጵያ ቴሌቪዥንና በኢትዮጵያ ሬዲዮ አስተላልፏል። ይሄ ምንድን ነው? እሳቸውን ለመወንጀል እንዲያመቸው ሆዳም አማራ ብለው ተሳድበዋል። አማራውን ከፍተኛ የዘርዓ ያዕቆብ አደባባይ አልችል ብሎት በውጭ በርቀት ነበር ህዝቡ የሚከላከለው እና የሚከታተለውና ያን ስብሰባ ታሪካዊ ስብሰባ ነው እና እሳቸው ሆዳም አማራ ያሉት አማራውን አይደለም፣ ባንዳውን ነው ያሉት። በማይጠቅም ገንዘብ የገዛ ወንድሙን በባንዳነት እያገለገለ ያስገድላል። ያልሰራውን ወንጀል ሰርቷል እያለ እየጠቆመ ያስገድላል። ሆዳም አማራ ከይህ ድርጊታቸው ቢቆጠቡ፣ ወንድሞቻቸውን ወገኖቻቸውን ባያስገድሉ የሚል እንጂ ሆዳም አማራ ያሉት ያንን ህዝብ አይደለም። ግን ህዝብ እንደተሳደቡ ተደርጎ ይተረክ ነበር እና ይሄ ነው የመጀመሪያ ከእስር ቤት 3 ዓመት ተፈርዶባቸው ሲሄዱ አንድ የተናገሩት ቃላት አለ። እንደማይመለሱ አውቀውታል። ይሄ የእስር ክስ ተደጋጋሚና ተደራራቢ ሆኖ እንደሚመጣባቸው ያውቁ ነበርና ሰብስበው ዛሬ ቸርቸር ጎዳና ያለው ጽሕፈት ቤት ሰብስበው፣ ህዝብ ሰብስበው፣ እኔ ይኸው ፍርድ ቤት ተጠርቻለሁ፣ አልመለስም። ሻማው ተለኩሶላችኋል፣ ሻማው እንዳይጠፋ ምናልባትም አሉ፣ ምናልባትም ገንቦውን አይሰብሩትም፣ ውስጡ ያለውን ወይን ግን ይቀይሩታል ነው ያሉት።
ይሄ ማለት ምንድን ነው? ነገ እዚህ ድርጅት ውስጥ ይሄ ድርጅት አይጠፋም፣ የህዝብ ነው። ነገር ግን እዚህ ድርጅት ውስጥ የራሳቸውን ሰዎች አስርገው በማስገባት ውስጡን ይቀይሩታል እንጂ ገንቦውን አይሰብሩትም ብለው ተናገሩ።
አስራት አንድ ነገር ከያዘ በቁም ነገር የሚሰራ ሰው ነው። ደግሞ ይሄን ያውቁታል። Already በቁም ነገር ከያዘ የሚሰራ ሰው ነው። ቤት፣ ንብረት፣ መኪና ምናምን እንኳን ሳይኖረው የሞተ ሰው ነው አስራት። ቤት አልሰራም። የኪራይ ቤት ነበር የሚኖረው። መኪና አልነበረው። መንግስት የሰጠው አንዲት ቮልስዋገን ነበረች ማለት ነው። እና በዚህ ህይወት ውስጥ አልፎ የሄደ ምሁር ነው። ስለዚህ የአስራትን የሚፈሩበት ትልቁ ምክንያት አማራ እንዲደራጅ አይፈልጉ ስለነበረ ነው። እያንዳንዱ በኢትዮጵያ የሆነው ነገር ሁሉ ወደ መአድ ይላከክ ነበር። ልክ ዛሬ አብን ላይ ምንም ነገር ሲሆን አብን ይህን ያደረገው እንደሚባል እንደዛ ይደረግ ነበር። እንደውም አንዴ የአሜሪካ ፕሬዚዳንት ጂሚ ካርተር ደብዳቤ ጽፈውላቸው ነበረ ፕሮፌሰር አስራት እና እዛ አሜሪካን ሀገር መሬት ቢንቀጠቀጥ እንኳን መአድ ነው ያንቀጠቀጠው እስከ ማለት የሚደፍሩ ሰዎች እንደነበሩ ተችተው ጽፈው ነበር። እና አማራ እንዳይደራጅ ከመፈለግ የሚመጣ እንጂ እንደው በግለሰብ ደረጃ ግለሰቦችን እንትን ለማለት ብቻ አይደለም። ያው የግለሰቦቹ ጥንካሬ እንዳለ ሆኖ ማለት ነው። እና እንግዲህ የተለያየ ሰይፍ ነው የነበረው። Not only ወያኔ ብቻ አይደለም፣ ሻዕቢያ ነበረበት። በዋናነት የመአድን አባላት በየቤታቸው እየያዙ በዱር በገደል የገደሉ፣ ያሰቃዩ፣ አካላቸውን ያጎደሉ፣ ማንነታቸውን ደብዛቸውን ያጠፉ ከወያኔ እኩል ሻዕቢያ ነበረ፣ ኦነግ ነበረ በወቅቱ ማለት ነው። አማራን ዘላለማዊ እረፍት መንሳት የሚለው የደደቢት ማኒፌስቶ አማራ እስካልተደራጀ ድረስ ብቻ ነው የሚረጋገጠው ማለት ነው። አማራ ከተደራጀ ግን ያ ይመከታል። ስለዚህ አማራን እንዳያደራጁ፣ አማራ ተወካይ እንዳይኖረው ለመስራት ነው ከታጋዮቹ ላይ ያነጣጠረው ማለት ነው እንጂ ፕሮፌሰር አስራት ስለሆኑ ብቻ አይደለም። ቅድም አቶ ግርማ ሲናገር ነበረ። እነ ሴኮቱሬ በኢትዮጵያ ቴሌቪዥን፣ በኢትዮጵያ ሬዲዮ ምናምን ሲቀሰቅሱ ነበር። እነ ተስፋዬ ገብረአብ የሻዕቢያ ሰላይ ነበር በወቅቱ። በእፎይታ መጽሔት፣ በአዲስ ዘመን፣ በተለያዩ መጽሔቶች ከፍተኛ የሆነ ስም ማጥፋት ይካሄድ ነበር። በኢትዮጵያ ሬዲዮና ሬዲዮ በተለይ በኢትዮጵያ ሬዲዮ የፕሮፌሰር አስራትን ድምጽ በማመሳሰል ሁሉ ያልተናገሩት እንደተናገሩ ተደርጎ ለህብረተሰቡ መልእክት ያስተላልፉ ነበረ። እሳቸው አስተላለፉት በሚል ማለት እሳቸውን ያስሯቸዋል። ሬዲዮ አይገባላቸውም፣ አያገኙም። Then ፕሮፌሰር አስራት ከእስር ቤት ይህን አስተላልፈዋል እያሉ እነ ሴኮቱሬ ጌታቸውና እነ ተስፋዬ ገብረአብ ይህን ያደርጉ ነበረ። እና የተለየ እሳቸውን የፈራቸው የአማራ መሰባሰብ ያስደነግጣቸው ስለነበረ ነው። መአድ ላይ ከፍተኛ የሆነ ስም ማጥፋት ይካሄድ ነበረ። ስዬ አብርሃ እንዴ ሄራልድ ላይ interview አድርጎ በ1986 ላይ እና እነ ጎሹ ወልዴ፣ እነ መንግስቱ ኃይለማርያም ጫካ ገብተዋል ምን ትላለህ ተብሎ ሲጠየቅ እሱ ጫካ መግባታቸው አለመግባታቸው ብዙ አያሳስበንም፣ ይልቁንስ እዚህ ቸርችል ጎዳና ስለመሸጉት ስለ ፕሮፌሰር አስራት አውሩኝ ነበር ያለው ስዬ ማለት ነው። እና ትልቁ ቅዠታቸው፣ ትልቁ የሚያስደነብራቸው የአማራ መደራጀት ነው የነበረው ማለት ነው። እና በወቅቱ እነ ፕሮፌሰር አስራት አማራን በሚያደራጁበት ጊዜ አንዳንድ እንግዲህ ምንድን ነው የሚባለው ራስ ጠል የሆነ ምሁር አማራ የለም አለ ክርክር ውስጥ ነው የነበረው ማለት ነው። እና አማራ በዛ ደረጃ ገና አለ የለም ክርክር ላይ እያለ ነው እነ መለስ ማጥፋት ይፈልጉ የነበረው። Then እነ ፕሮፌሰር አስራት አማራን ማደራጀት እረፍት ሊነሳቸው ችሏል ማለት ነው።
እንደውም ካሉት ነገር አንድ ነገር ልጥቀስልህና ጥቁር አንበሳ ተኝተው ሪፖርተር ጋዜጣ ሙሉ ዘገባ interview አድርጓቸዋል። ሙሉውን page ኡን በቃ ጋዜጣውን የሸፍኖታል እና ሙሉውን የያዙት የእሳቸው interview ነበር ተኝተው ማለት ነው። ወደ አሜሪካ ሊሄዱ ሕክምና ማለት ነው። እና ወደዛ ሊላኩ ሲሉ interview ያደረግ ያሉት ነገር ምንድን ነው? ካሉት ውስጥ ትልቁ ቃል እኔ እዚህ የታሰርኩት ወንጀል ሰርቼ አይደለም፣ እኔ ጥርስ የተነከሰ እዛ ሽግግር መንግስት ላይ የተናገርኩት ነው። ስናገርም በዛን ወቅት በጣም ከሚገርማችሁ የኢትዮ ኤርትራ ጦርነት ተነስቶ ነበርና ያ ያልኩት ነገር አሁን እውን ሆኖ በማየቴ እግዚአብሔርን አመሰግናለሁ ነው ያሉት። እኔ ሽግግር መንግስት ላይ የተናገርኩት ባልና ሚስት ሲፋቱ ፈታሁሽ ፈታሁህ ቢባባሉ ውል ከሌላቸው ነገ ተመልሰው ይጣላሉ። እንኳን አገርን ያክል አስገንጥለን ስንሰጥ አገረ ገንጥለን እንስጥ ካልን ደግሞ ኤርትራ ከኛ ምንም ላትፈልግ፣ ኢትዮጵያም ከኤርትራ ምንም ላትፈልግ፣ ድንበራችን የት ላይ መሆኑን አስቀምጠን ነው እንጂ በእናንተ ፍላጎት ኤርትራ ሌላ መንግስት፣ ኢትዮጵያ ሌላ መንግስት ይሁን ብለን የምናስቀምጠው የታሪክ እንትን ነገ ተመልሶ እኛ ነው ያጠፋናል በማለቴ እዚህ ውስጥ ጥርስ ውስጥ ገብቼ ለእስር ተዳርጌያለሁ እንጂ ወንጀል ሰርቼ አይደለም። ይህንን ሳልሞት በማየቴ ፈጣሪን አመሰግነዋለሁ ብለው እንደውም ሪፖርተር ጋዜጣ ምናልባት document ሊኖራችሁ ይችላል፣ ልታዩት ትችላላችሁና ይህን ነው ያሉት።
እና ወደ አሜሪካ ሲጓዙ በለንደን አድርገው ነበር የተጓዙት። እጅግ በጣም ተዳክመው ስለነበረ ሐኪሞች አውሮፕላን ውስጥ አብረው ነበረ treat እያደረጓቸው የሄዱት። ለንደን ሆስፒታል 3 ቀን ከቆዩ በኋላ ወደ አሜሪካ ቴክሳስ ሄደው እዛ ሲታከሙ ቆዩ። ቅድም አቶ ግርማ እንዳለው ተሽሏቸው ደብዳቤ ለኢትዮጵያ ሕዝብ በጣም የተሻለኝ መሆኔን እና እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናለሁ የሚል ደብዳቤ ጽፈው ነበረ። መጨረሻ ግን ተሽሏቸዋል ከተባለ በኋላ በማይታወቅ ሁኔታ ከዚህ ዓለም በሞት ሊለዩ ቻሉ ማለት ነው። እና ያ ራሱ ሚስጥር ነው። እንዴት በምንም መልክ ከተሻላቸው በኋላ ሊሞቱ ቻሉ? ነገ ታሪክ የሚያወጣው ምናልባት ይህን የሚያውቁ እዛ ያሉ ሰዎች ካሉ አሁን የኛ ንግግር የሚሰሙ ምናልባት ሚስጥሩን ሊያወጡት ይችላሉ። በእኔ እንትን ግን እስካሁን አንድም ሰው መጨረሻ ላይ እንዴት በዛ ሁኔታ ወደ ሞት ሊያመሩ ቻሉ የሚለውን ማወቅ ማግኘት አልቻልኩም።
የእሳቸው ሞት አንደኛ እንዳልኩህ ሕክምና በሌለበት ላይ የተለያየ በሽታ ያለበት ሰው፣ ህመም ያለበት ሰው በመሰቀያ ቦታ ላይ ባልተመቻቸ ቦታ ላይ ይሄ ነገር ሲደረግ ከዚህ ውጪ ምንድን ነው ለሞት የማያበቃቸው? እነዚህ ሰዎች እውነት አርፈው ተኝተዋል ወይ? እኛ የምንለው እንደኛ እምነት በእጅ አዙር ምናልባት ከዳኑ በኋላ ሄደው ሕክምና አድርገው ጨርሰው መግለጫ ከሰጡ በኋላ ለሁሉም ምስጋና ካቀረቡ በኋላ አገር ቤት በአጭር ጊዜ እመለሳለሁ ካሉ በኋላ ለምን እንዴት ሞቱ አይታወቅም። ያንን ባለ ታሪኮች ያንን እዛ ያሉ በተለይ ይሄን ነገር ሊያውቁት ይችላሉ። ያወቁም ካሉ ይፋ ያድርጉት ለኢትዮጵያ ሕዝብ። እኚህ ሰውዬ የኢትዮጵያ ሀብት ናቸው እና ማንም ያልከፈለውን አብሮ በሚያጨበጭብ ምሁር ነኝ ያለ ሁሉ አብሮ በሚያጨበጭብበት ወቅት እሳቸው ለኢትዮጵያ ሕዝብ ሲሉ በተለይም ለአማራው ሕዝብ ሲሉ መድን ሆነው እኛ እንድንኖር አድርገውናል። እኛ ዛሬ ያ ነገር በመምጣቱ ያ መደራጀት በመምጣቱ የሞተው ቢሞትም የተሰደደው ቢሰደድም የወደመው ንብረት ቢወድምም እኛ እንድንኖር የኢትዮጵያ ሕዝብ እንዲኖር እዚህ እንዲደርስ ያደረጉት ታላቅ ሰው ናቸው።
ይህ ትውልድ ከአስራት ምን ይማራል? በመጀመሪያ ደረጃ አስራት ትሁት ሰው ነው የነበረው፣ ቀና ሰው ነው የነበረው። ሀገሩንም ሕዝቡንም የሚወድ ሙያውን የሚወድ በቅንነት የሚያገለግል ሰው ነው የነበረው። ፕሮፌሰር አስራት አንተ ምለው ከመቅረብ የተነሳ ነው። Normally አንቱ እያልኩ ሳወራ ብዙ ምቾት አይሰጠኝም። Anyway ከአጼ ኃይለ ሥላሴ ጀምሮ እስከ የመንግስቱ ኃይለ ማርያምን ቤተሰብ አክሟል። እስከ ተራ ዜጋ የሚባል ማንም ማስታወሻ የላቸውም የሚባሉትን ዜጋዎች ሳይቀር ከመንገድ ላይ ያነሳ አክሟል፣ በሙያው ማለት ነው። ነዋይ አላማለለውም። እንግዲህ የተማረው ስኮትላንድ ኤደንብራ ነው። በጣም ብልጭልጭ ሀገር ነው ያ። ከኢትዮጵያ አንጻር ሲታይ በጣም ትልቅ ሀገር ነው። ትልቅ ሙያ የነበረው ሰው ነው። Then በሙያው ብቻ ቢያገለግል ወይም እንደ ሌሎቹ ወጥቶ ሌላ ውጭ ያለ አገር ቢኖር ምናልባት ያንን አይነት መከራ ተቀብሎ ላይሞት ይችል ነበር። ዛሬ መኖር ይችል ነበር። በነገራችን ላይ ፕሮፌሰር አስራት ዛሬ ቢኖሩ 91 አካባቢ እድሜ ይኖራቸው ነበር ማለት ነው። እና 91 92 ዓመተ ምህረት አካባቢ ሰው የሆኑ ነበረ። መኖር ይችሉ ነበር። ሐኪም ነው፣ ጤናውን እየጠበቀ መኖር ይችል ነበረ። ግን ለህዝብ ባደረገው ትግል የተሰዋ ነው። Then ይሄ ትውልድ ከአስራት ምን መማር አለበት? ከራስ በላይ ህዝብ የሚቀድም ህዝብ እንዳለ፣ የተገፋ ህዝብ እንዳለ፣ የአማራ ህዝብ ታሪክ ሰርቶ ወይም ዳቦ ሰጥቶ ጠጠር ወይ ድንጋይ የተመለሰለት ህዝብ እንዳለ፣ የተካደ ህዝብ እንዳለን እያንዳንዱ ሰው አውቆ እንደ አስራት ሁሉን ነገሩን ሰጥቶ የሚታገልበት መሆን እንዳለበትና ከአስራት እውነትን መማር መቻል እንዳለበት፣ ጽናትን መማር እንዳለበት፣ ሀገር ወዳድነትን እና ህዝብን መውደድን እንዲማር ነው ምኞቴ። ቅድም እንዳልኩት አስራት እንግዲህ በዘመኑ በጣም የተከበረ እና ትልቅ ሙያ የነበረው ሰው ነው። ግን ቤት እንኳን መስራት የቻለ አይደለም። በነገራችን ላይ ፕሮፌሰር አስራት ደመወዛቸውን እየሰጡ ያስተማሯቸው ሰዎች አሉ። ስም መጥራት ስለማያስፈልግ ነው እንጂ አሁን ሀገሪቱ ውስጥ በጣም top የሚባሉ ሰባት ስምንት ዶክተሮች ውስጥ ፕሮፌሰር አስራት በቀጥታ እየደጎሟቸው የተማሩ ናቸው። እኔ እያንዳንዳቸውን ለማናገር ሞክሬ ነበር። ቢያንስ ሶስት አራቱን አግኝቼ አናግሬያቸዋለሁ። ስለ አስራት ያላቸው መረዳት፣ አስራትን የሚያዩበት እንትን በጣም እጅግ በጣም የሚደንቅ ነው። አስራት ባይኖር እኛ የለንም የሚሉ አይነት ማለት ነው። አስራት ነው እኛን ሰው ያደረገን የሚሉ ሰዎች አሉ። ስለዚህ ጽናትን፣ ሰው መውደድን፣ ለንዋይ አለመገዛትን ከአስራት መማር መቻል አለብን። እንዳልኩ ቤት አለመስራቱ ብቻ አይደለም ይላል ዶክተር ደረጀ ጉልላት የሚባል ሐኪም፣ ቀዳጅ ሐኪም ነው። ዶክተር ደረጀ ጉልላት አስራት ቤት አለመስራቱ ብቻ አይደለም፣ በኪራይ ቤት ውስጥ እንኳን ስትገባ የሚጠቀምባቸው ማቴሪያሎች ወይም የሚጠቀምባቸው እቃዎች ለአስራት የሚመጥኑ አልነበሩም ነው የሚለውና ስለዚህ ከአስራት ይህንን ጽናት መማር መቻል አለብን። አሁንም ገና አማራ አለ የለም ብሎ የሚከራከር እኮ የአማራ ምሁር አለ። እኔ አንተ ግርማ ቆጭ ብለን እያየን እኛን እያየን መጽሐፍ ውስጥ ግን እኛን የሚፈልግ አማራ አለ የለም ብሎ መጽሐፍ ውስጥ የሚፈልግ አለ። እና በወቅቱ ደግሞ የትልቅ ክርክር የነበረ ወቅት ነው። ያንን ወቅት ጥሰው ነው እነ ፕሮፌሰር አስራት እኛ እዚህ እንድንደርስ ያደረጉን። ጋሽ ግርማ እንዳለው ዛሬ እኔ እናንተ እዚህ ቁጭ ብለን አስራት በሚባል ሚዲያ እንድናወራ ትልቅ ዋጋ ተከፍሎልናል። የህይወት ዋጋ ተከፍሎልናል። ምናልባት ሞታቸው እንግዲህ ያው በጥናት የሚደረስበት እንዳለ ሆኖ ምናልባት የተመረዘ ምግብ በመስጠት ከማንኪያ ምግብ ጋር እንትን ሲል ምናምን እንደዛ እንደዛ የሚሉ እንትኖች አሉ፣ rumor ኦች አሉ። እነሱም በደንብ ማጥራት ያስፈልጋል። ግን በምንም means ሲሞቱ ግን ህይወታቸውን ለአማራ ህዝብ የሰጡ ታላቅ ምሁርና አርአያ የሚሆኑ ምሁር እንደነበሩ ወጣቱ መያዝ መቻል አለበት። አስራትን እንደ icon ቆጥሮ በአስራት አስተምሮ በአስራት ሀሳብ መገዛትና እንደ ሞዴል አስራትን ማየት አለበት ብዬ መልእክቴን አስተላልፋለሁ። በዚሁ አጋጣሚ እናንተ የቴሌቪዥን ስያሜ አስራት ነው የሚለው፣ አማራ ሚዲያ ሳተላይትና የሬዲዮና ቴሌቪዥን በጣም ደስ የሚል ነው። በነገራችን ላይ አንድ ትልቅ ተቋም ነው። ይሄ ትልቅ ተቋም በትልቁ አባታችን በፕሮፌሰር አስራት ስም መሆኑ ደግሞ የበለጠ ሌላ ድል ነው እንትን የሚለው። እንግዲህ በራሳችን ሚዲያ ስለ ራሳችን ሰው ማውራት መቻላችን ራሱ የትልቅ መታደል ነው። የአማራ ትግልም የደረሰበትን ደረጃ የሚያሳይ ነው። እርግጠኛ ነኝ ዛሬ እዚህ ነው ያለነው፣ ነገ ግን ከዚህ ከፍ ባለ ደረጃ የምንገኝበት ይሆናል ብዬ አስባለሁ። ህልሜ አስራት በአስራት ስም አንድ ትልቅ ፋውንዴሽን ተቋቁሞ በጤና እንግዲህ በዋናነት ጤና ላይ ሲሰሩ የነበሩት፣ በአማራ ሕዝብ ታሪክ ላይ አጠቃላይ scholarship እና ሌሎችም አገልግሎቶች የሚሰጥ አንድ ትልቅ ፋውንዴሽን ተቋቁሞ ማየት እኔ የግል ህልሜ ነው። ደግሞ እንደሚሆን እርግጠኛ መሆን ይቻላል። በስማቸው መታሰቢያ ያስፈልጓቸዋል። የጥናትና ምርምር ተቋም አብን የጥናትና ምርምር ተቋም አቋቁሟል። By the way እሱን አስራት ወልደየስ የጥናት ማዕከል ብሎ ነው የሰየመው። ግን በትልቁ በሀገር ደረጃ በስማቸው የሚሰየም አንድ ተቋም እንደሚያስፈልግ አምናለሁ። ለዛ initiative ን የሚወስድ ሰው፣ ይህን የሚያዳምጥ ሰው initiative ን ቢወስድ እኛ ለማገዝ ወደኋላ የማንል መሆናችንን ለመጠቆም ወዳለሁ። እግረ መንገዱን ይሄ ያስከው መጽሐፍ ባለፈው የሙት ዓመታቸውን መታሰቢያ፣ የ20ኛ ሙት ዓመታቸው መታሰቢያ ምክንያት በማድረግ PDF ኡን ለቅቄዋለሁ። ማንም ሰው ጉግል አድርጎ አግኝቶት ሊያነበው እንደሚችል እግረ መንገዴን መጠቆም ሞክራለሁ። ይህን መጽሐፍ ወደ ፊልም መቀየር የሚፈልግ ቢኖር፣ ወደ ተለያየ አይነት እንትን ወደ በሬዲዮ በቴሌቪዥን መተረክ የሚፈልግ ቢኖር መብቱን አሁን አስተላልፍ ያለው ሰጥቻለሁ ማለት ነው። ስለጋበዛችሁንና በምንወደው አባታችን ዙሪያ ላይ እንድናወራ ስለፈቀዳችሁልን ከልብ በግሌ አመሰግናለሁ።